ሰላም ጤና ይስጥልኝ ውድ የዴቭ ቴክ ተከታዮቻችን፣ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። የሚገርም አዲስ ነገር ይዤላችሁ መጥቻለሁ። አዲሱ ነገር ደግሞ ለ fresh ተማሪዎችም ሆነ ለነባር ተማሪዎች ውጤታማ የሚያደርጉ 12 የአጠናን ዘዴዎችን የሚል ርዕስ ላይ በጣም ተንተርሼ በጣም አሪፍ አድርጌ በአሪፍ አቀራረብ ይዤላችሁ መጥቻለሁ። በደንብ ተከታተሉኝ። ሁሉንም step በደንብ ስሙኝ፣ ተከታተሉኝ። ቻናልን ደግሞ share፣ like፣ comment እንዲሁም subscribe በማድረግ ከጎኔ እንድትሆኑ በጣም እጠይቀዋለሁ እና እንደምታደርጉም ደግሞ ተስፋ አለኝ። እና ደግሞ ይሄንን እንትን ከሰማችሁት በኋላ፣ ይሄንን ቪዲዮ ካያችሁት እና ከሰማችሁት በኋላ በጣም እንደምትለወጡና ተስፋ አደርገዋለሁ። እኔም በጣም በዚህ መንገድ ሄጄ ነበረ ግቢ ላይ ከባድ ለውጥ ያሳየሁት እና እናንተም እንድትጠቀሙበት ብዬ ነው ለእናንተም share እያደረግኩ ያለሁት። እና ቻናሌን share፣ like፣ subscribe በማድረግ ከጎን የሆኑ እንዳትረሱኝ እና ሁሉንም step ለእናንተ አቀርብላችኋለሁ ማለት ነው። እና በእነዚህ ምክሮች መሰረት የማስታወስ ችሎታችሁንም ሆነ የትኩረት አቅማችሁን በጣም ታዳብራላችሁ ብዬ ያሰብኳችሁን 12 የአጠናን ዘዴዎችን ለእናንተ አቀርባችኋለሁ። ተከታተሉኝ። አንደኛ፣ ቁርስና ጠቃሚ ምግቦች። ሰውነታችሁ በአግባቡ ስራውን እንዲሰራ ኃይል ያስፈልገዋል። አንጎላችሁ ደግሞ ትኩረት እንዲኖረውና የማስተዋል አቅማችሁ እንዲጨምር በቂ የሆነና ያልተቆራረጠ የኃይል አቅርቦት ይፈልጋል። እና ጥናቶች እንደሚያሳዩት ከሆነ ቁርሳቸውን ተመግበው ወደ ፈተና የሚገቡ ተማሪዎች የተሻለ ውጤት ያስመዘግባሉ። እና የተመጣጠነ ምግብ ተመግበው ለፈተና የሚቀርቡት ደግሞ የበለጠ የማስተዋል አቅም ይኖራቸዋል። ስለዚህ ሁሌም ቢሆን ፈተና ያለባቸው ተማሪዎች እንደ የገብስ፣ ገንፎ፣ ዳቦ፣ ሩዝ፣ ድንች ያሉ በካርቦሃይድሬት የበለጸጉ ምግቦች በቁርስ ሰዓት ተመግበው ቢወጡ ይመከራል። እርጎ፣ እንቁላል፣ አሳ፣ ጎመን፣ ቲማቲም፣ አቮካዶ አይነት ምግቦች እጅጉ ጠቃሚ ናቸው። እና እዚህ ጋር ደግሞ በጣም ትኩረት ማድረግ ያለባችሁ ነገር ማለት ነው፣ በኢትዮጵያ ቤት አሁን ሁሉም ቤት ብንሄድ ሁሉም ቤት ላይ በካርቦሃይድሬት የበለጸጉ ምግቦች ልናገኝ አንችልም። አሁን የጠቀስኳችሁ እያንዳንዱ ምግብ ማግኘት አንችልም። ግን እዚህ ጋር ማወቅ ያለባችሁ ነገር ቁርሳችሁን ደህና አድርጋችሁ በልታችሁ ወደ ጥናታችሁ መሄድ አለባችሁ። ቁርስ ሳይበላ ከባድ ነው፣ አይሆንም። ሀሳባችሁን ላይ ይበታተናል። ብዙ ነገር ነው ያለው። እንኳን እነዚህ ካርቦሃይድሬት የበለጸጉ ምግብ መብላት እንኳን ቢያቅተን ቁርሳቸውን በአሪፍ አድርገው በልተው ጥናታቸውን ቢጀምሩ ውጤታማ ይሆናሉ ብሎ ሳይንስም ያስቀምጣል። በአካልም እንደዚሁ ያየነው ነው። ወደ ሁለተኛ ሲያልፍ፣ ሁለተኛ በጠዋት ወደ ጥናት መግባት። ሁሌም ቢሆን ነገሮችን አስቀድሞ መጀመርን የመሰለ ነገር የለም። ለፈተናም ቢሆን በጥናት በጠዋት ተነስቶ መጀመር በፈተና ወቅት የተረጋጋ መንፈስ እንዲኖረን ያደርጋል። አስባችሁታል? በጠዋት ተነስቶ ለፈተናም ሆነ ለየትኛውም ነገር በጠዋት ተነስቶ በጊዜ መዘገጃጀት በጣም አሪፍ መንፈስ እንዲኖረን ያደርጋል ማለት ነው። እና ጠዋት ላይ ጭንቅላታችሁን እረፍት አድርጎ በአዲስ መንፈስ ሁሉም ነገር ስለሚጀምር በዚህ ሰዓት ማጥናት ውጤታማ በጣም ያደርጋል። እና ያየነውም ነው። በተለይ ደግሞ የ class ጥናቶች ለከሰዓት ማሸጋገር ተገቢ አይደለም። ጠዋት ጥናት የምንጀምርበት የምናበቃበት ሰዓት ከፈተናው በፊት ባሉት 2 ወይም 3 ሳምንታት ውስጥ ተመሳሳይ ለማድረግ መሞከርም በጣም ውጤታማ ስለሚያደርግ ይህንን መንገድ ብትጠቀሙ የተሻለ ነው የሚሆንላችሁ ማለት ነው። ሶስተኛ፣ ምን ላይ ትኩረት ማድረግ እንዳለባችሁ አስቀድማችሁ ወስኑ። ገብቷችኋል? ምን ላይ ትኩረት ማድረግ እንዳለባችሁ አስቀድማችሁ መወሰን አለባችሁ። በመጀመሪያ ፈተናውን የጽሁፍ ነው ወይስ ተግባር ወይስ ቃለ መጠይቅ ነው የሚለውን መለየት በጣም ወሳኝ ነው። የምትለዩት ደግሞ ከቀድሞ ያሉ ተማሪዎች፣ ከ senior ተማሪም ሆነ ከማንኛውም ከእናንተ በፊት ያለው ተማሪ ላይ GC ም ሆነ senior ም ሆነ ጠይቃችሁ እንዴት መዘጋጀት እንዳለባችሁ መረጃ መሰብሰብ አለባችሁ። በዛ ላይ ደግሞ አስተማሪው ተመሳሳይ ከሆነ የአስተማሪውን ባህሪ ጠይቃችሁ ምን ላይ ትኩረት ማድረግ እንዳለባችሁ መጀመሪያ መወሰን አለባችሁ። አስተማሪዎች እንግዳ ነው የምወደው ወይስ ደግሞ concept ነው የምወደው እና ምርጫ ነው እና በ question ነው የሚያመጣ የሚለውን መጀመሪያ አስተማሪ ወይ ደግሞ senior ተማሪዎች GC ጠይቃችሁ መወሰን አለባችሁ። እና ምን ላይ ትኩረት ማድረግ እንዳለባችሁ መጀመሪያውኑ ወስናችሁ ወደ ንባብ መግባት አለባችሁ ማለት ነው። ሁሉም አይነት ፈተናዎች የራሳቸው የሆነ የተለያየ አይነት አቀራረብ አላቸው። ለምሳሌ አስደግሞ ማብራሪያ መስጠት የሚጠይቅ አይነት ፈተና ከሆነ ከዚህ በፊት የተሰሩ ፈተናዎች እያመሳከሩ ጥቂት ቦታዎች ላይ በትኩረት መዘጋጀት ይጠይቃል። ምናልባት ፈተናው ምርጫ አሊያም አጭር መልስ የሚፈልግ አይነት ከሆነ ቀለል ያለና አጠቃላይ መረጃዎችን ለመያዝ መሞከር አለባችሁ ማለት ነው። ወደ አራተኛው ስናልፍ እቅድ ማዘጋጀት ይላል። ምናልባት ነገሮችን ቦታ ቦታ ለማስያዝ እና እቅድ ለማውጣት የምናጠፋው ጊዜ የባከነ መስሎ ሊሰማን ይችላል። ነገር ግን እውነታው በተቃራኒ ነው። ምክንያቱም ምን ማጥናት እንዳለባችሁ፣ መቼ ማጥናት እንዳለባችሁ እቅዳችሁ ይነግራችኋል። ከዚህ በተጨማሪ ምን ያክል እንደተጓዛችሁ ለመመዝገብና ለመከታተል ይረዳችኋል። የትኞቹ ማስታወሻ ደብተሮች መቼ መመልከት እንዳለባችሁ፣ የትኞቹ መጽሐፍ ተጨማሪ ማብራሪያ እንደምትጠቀሙ፣ እንዲሁም የፈተና ጥያቄዎች መቼ መለማመድ እንዳለባችሁ በእቅድ ውስጥ ማስገባት ውጤታማ ያደርጋል። ከዚህ ጋር መርሳት የሌለብን ለእረፍትና ለአካላዊ እንቅስቃሴ ቦታ መስጠት እንዳለብን መርሳት የለብንም ማለት ነው። እና ይሄ ነው። አምስተኛ፣ ከፋፍሎ ማጥናት። የክለሳ ጥናት ከፋፍሎ ማካሄድን የመሰለ ነገር የለም። አንድ ትምህርት አይነት ላይ 10 ሰዓት ሙሉ ከማሳለፍ በየቀኑ አንድ ሰዓት በማጥናት 10 ቀን መጨረስ ይበልጥ ውጤታማ እንደሚያደርግ አይተናልም ያደርጋልም ማለት ነው። እና ያጠናነውን ነገር ለማስታወስ እና በቀላሉ ለመሸምደድ ጭንቅላታችሁ ጊዜ ይፈልጋል። ከፋፍሎ ማጥናት ደግሞ ለዚህ ፍቱን መድኃኒት ስለሆነ ከፋፍሎ ማጥናት ብትጠቀሙ አሪፍ ነው። ከፋፍሎ ማጥናት እጅግ ውጤታማ መንገድ እንደሆነም በመላው ዓለም የተሰሩ ጥናቶች፣ የተለያዩ ጥናቶች ስለሚያመለክቱ ይህንን system ብትጠቀሙ ታተርፋታላችሁ ብዬ አስባለሁ። ስድስተኛ፣ ራሳችሁን ቶሎ ቶሎ ፈትኑ። የስነ አእምሮ ጥናት ባለሙያዎች እንደሚሉት የማስታወስ ችሎታን ለማዳበርና በራስ መተማመናችን ለመጨመር ራስን መፈተን ውጤታማ ያደርጋል ብለው ስለሚያስቡ እንደዚህ ብታደርጉት የተሻለ ይሆናል። ከዚህ በተጨማሪ እየተዘጋጀንበት ያለንን ጉዳይ በደንብ እንድናውቀው ከማድረጉ በተጨማሪ የረሳናቸው አሊያም የዘለልናቸው ርዕሶችን ለመለየት በጣም ስለሚረዳን ቶሎ ቶሎ ብለን ራሳችንን መፈተን አለብን ማለት ነው። ሰባተኛ፣ መምህር መሆን። ከባዱን የ class የክለሳና የራሳቸውን ከባዱን የ class ና የራሳቸውን የመፈተን ስራውን ካከናወናችሁ በኋላ ጓደኞቻችሁን ሰብሰብ አድርጋችሁ በጭንቅላታችሁ የሚመጣውን ነገር በሙሉ ንገሯቸው። እዚህ ጋር ማለት ነው። አንዳንድ ተማሪ ግን እዚህ ላይ እንደዚህ ስትነግሯቸው እኔ ላይ እየሸመደደብኝ ነው ምናምን የሚሉ ተማሪዎች አይነቶችም አሉ። እዚህ ጋር ማወቅ ያለባችሁ ነገር አሁን አንዳንድ ጀለሶች አሉ፣ አስጠናኝ፣ እዚህ ቦታ አልገባልኝም ብሎ የሚጠይቁት አሉ። እንደዛ አይነት ጀለሶች ጋር ተሰብሰብ ትሉና ለምሳሌ አንተ ሸምድደህ በጣም ብዙ ነገር እንትን ብለህ ከሆነ ተማሪ ጋር ሄደህ እያንዳንዱን ነገር ማስረዳት ወይ ደግሞ ስትነግር ያነበብከውን ነገር እያንዳንዱን ነገር ስትነግር ጭራሽ ምን ትሆናለህ? ከበፊቱ የተሻለ ነገር ትይዙና አሪፍ ሆነህ ተሽለህ ትገኛለህ ማለት ነው። እና እዚህ ላይ ከሌሎች ተማሪ ጋር ማጥናት በጣም ውጤታማ ያደርጋል። ራሳችሁን በመምህር ቦታ አድርጋችሁ እውቀታችሁን ለማካፈል ሞክሩ። አሁን እኔ እዚህ ጋር share የሚያደርገው ነገር በጣም ደስ የሚለኝ ከግቢ life ኦች ያሳለፍኳቸው life ኦች ውስጥ አንዱ በጣም ደስ የሚለኝ life አሉ፣ አሪፍ ጀለሶች አሉ። በጣም እዚህ ጋር አልገባልኝም አስረዳኝ ምናምን የሚሉት ማለት ነው። እና በጣም ደስ ይለኛል። ለምሳሌ አሁን መጀመሪያ እኔ አንብቤ ከሆነ ጭራሽ ገና እነርሱ ወደኋላ ተመልሼ እነርሱን ሳስነብብ ለኔ በጣም clear እየሆነልኝ ነው የሚሄደው። ምክንያቱም እኔ ደግሞ እነርሱን ሲያስረዳ ከዛም ከዚህም ከዚያም እያደረኩ ነው የሚሄደው። ነገሮችን example እየወሰድኳቸው ስለሚሄድ ጭራሽ አልረሳቸውም ያንን ነገር ማለት ነው። እናም ደግሞ እኔም ደግሞ ሌሎች ከእኔ በላይ ያሉ ጀለሶች አሉ፣ ጎበዝ ጎበዝ ልጆች አሉ። እነርሱን አስቸክሉኝ፣ አስነብቡኝ ብዬ ቦታ አልገባልኝ ብዬ እጠይቃቸዋለሁ እነርሱን። እነርሱም ደግሞ ልክ እንደ ነው እንደዚሁ እኔን ያስረዱኛል። ሲያስረዱኝ እነርሱ ደግሞ ጭራሽ አስተማሪ ከሚያስተምረው በላይ በጣም ይገባልኛል እነሱ ሲያስቸክሉኝ ማለት ነው። እና አሪፍ አሪፍ ልጆች በግቢ ላይም እንደዛ አይነት ተማሪዎችም አሉ እና ይገጥሟቸዋል፣ ታዩታላችሁ። ምን ላይ እንደምታስታውሱ ለማወቅ ከመርዳት በተጨማሪ ጓደኞቻችሁንም ትጠቅሟቸዋላችሁ እና ይህን ብታደርጉ በጣም ተመራጭ ይሆናል። ከተንቀሳቃሽ ስልካችሁ ራቅ በሉ። ስምንተኛው ከተንቀሳቃሽ ስልካችሁ ራቅ በሉ። ስልኮች በጣም ብዙ ጥቅም አላቸው። ነገር ግን በጥናት ወቅት ከጥቅማቸው ይልቅ ጉዳታቸው ነው የሚያመዝኑት። በተለይ ደግሞ በማህበራዊ ሚዲያ የምትጠቀሙ ከሆነ ብዙ ጥናቶች እንዳረጋገጡት ብዙ ጊዜያቸው ስልካቸው ላይ የሚያሳልፉ ተማሪዎች የትምህርት ውጤታቸው ሁሌም ቢሆን ዝቅ ያለ ነው እና ብትችሉ ስልካችሁን አጠገባችሁ እንኳን አታደርጉት። ብታደርጉት ግን ለጥሩ ነገር መጠቀም ትችላላችሁ። ለምሳሌ አሁን እኔ ስልክ አጠገብ አድርጌ ነው የምጠቀመው። ምክንያቱም ለምሳሌ አንዳንድ word ኦች አሉ፣ ትንሽ ጠጠር የሚሉ word ኦች አጠገቤ አድርጌ በ dictionary እየፈታሁ እሄዳለሁ። Amharic to English ም ሊሆን ይችላል፣ English to English ኮሊንስም ሊኖር ይችላል። እነርሱን አጠገብ አድርጌ አዳዲስ ቃላቶችን ሳይ እየፈታው እየተረዳው ነው የምሄደው። እና እንደዚህ ስላችሁ ጭራሽ አጠገባችሁ አታስቀምጡ ማለት ሳይሆን ስልካችሁ ለጥሩ ነገር መጠቀም ትችላላችሁ ማለት ነው። እና ይሄንን ብታደርጉ በጣም ውጤታማና የተሻለ ይሆንላችኋል። ዘጠነኛ ሙዚቃ መቀነስና በጸጥታ ማንበብ። በጸጥታ ውስጥ ሆነው ጥናታቸውን የሚያከናውኑ ተማሪዎች ሙዚቃ እየሰሙ ከሚያጠኑት ጋር ሲወዳደር በእጅጉ የተሻለ የማስታወስና የትኩረት አቅም እንዳላቸው ማረጋገጥ ተችሏል ማለት ነው፣ በሳይንሳዊ መንገድ ማለት ነው። እና ሙዚቃ ወይ ደግሞ ጫጫታ ምናምን ያለበት ቦታ ሆኖ ከሚያነቡ ተማሪ እና ጸጥ ያለ ቦታ ላይ ከሚያነቡ፣ ራሳቸውን እያዳመጡ ነገሮችን ከዚያም ከዚህም እያደረጉ ከሚያነቡ ተማሪዎች ጋር ሲነጻጸሩ በጣም የጸጥታ ቦታ የሚያነቡ ተማሪዎች በልጦ ስለተገኘ እናንተም ይህንን መንገድ እንድትጠቀሙ እመክራችኋለሁ ማለት ነው። 10ኛ ቋሚ እረፍትና አካላዊ እንቅስቃሴ። ውጤታማ የ class ጥናት ማለፍ ማለት እረፍት አልባ ጥናት ማለት አይደለም። ግልጽ ነው። ውጤታማ የ class ጥናት ማለት እረፍት አልባ ጥናት ማለት አይደለም። በጥናታቸው መሀል መሀል ላይ ጥሩ አየር ለማግኘት፣ ሰውነታቸውን ለማፍታታት ወጣ ብሎ እንቅስቃሴ ማድረግ የማስታወስ ችሎታቸውን በደንብ ከፍ ያደርገዋል። ከዚህ በተጨማሪ ሰውነታችን እና ጭንቅላታችሁ በእጅጉ የተሳሰረ በመሆናቸው እንቅስቃሴ ስናደርግ የደም ዝውውራችን ይስተካከላል። ይህ ደግሞ በቂ ኦክሲጅን ወደ ጭንቅላታችን እንዲሄድ ያደርጋል። አካላዊ እንቅስቃሴ ማድረግ ተዘርዝሮ የማያልቅ ጥቅሞች ያሉት ሲሆን ጭንቀትን መከላከልና በራስ መተማመን መጨመር ከእነዚህ መካከል ይጠቀሳሉ ማለት ነው። እና ይሄ ነው። ይህን ተግባራዊ ብታደርጉ ትጠቀማላችሁ። 11ኛ እንቅልፍ። ከፈተና በፊት ያላቸውን ምሽት ጥሩ እንቅልፍ አግኝቶ ማሳለፍ ተገቢ እንደሆነ ብዙዎች ይስማማሉ። ነገር ግን ጥሩ እንቅልፍ ፈተናውን ሲቃረብ ብቻ ሳይሆን ከሳምንታት በፊት ገና ዋናው ጥናት ሲደረግና ክለሳ በሚደረግበት ወቅት እጅግ በጣም ወሳኝ ነው። በጠዋት ተነስቶ ውጤታማ የ class ጥናት ካደረጉ በኋላ በጊዜ ተኝቶ ጥሩ እንቅልፍ ማግኘት ሰውነታቸው ጭንቅላት በደንብ ተግባብቶ እንዲሰሩ ይረዳቸዋል። ሌሊቱን ሙሉ ለማጥናት ሙከራ አታድርጉ ይላሉ የዘርፉ ባለሙያዎች። ምክንያቱም ራሳችሁ ላይ ጫና እያሳደርን ስለሆነ ማለት ነው። እና እዚህ ጋር እንቅልፍ አትተኙ እያልኩ አይደለሁም፣ እንዳትተኙም እያልኩ አይደለሁም። ነገሮቹን በጥሞና መመልከት አለባችሁ። ለምሳሌ አንብባችሁት ለምሳሌ ከምሽቱ እስከ 6 ሰዓት ብታነቡ መጣችሁ እስከ ጠዋት ትተኙታላችሁ። ቢያንስ እስከ 11 ሰዓት ብትተኙና 11 ሰዓት ላይ ትነሱና 11 ሰዓት ላይ ትነሱና ወደ ችካላችሁ ትገባላችሁ። ወይ ደግሞ ማታ ሙሉ ምሽት ብታነቡና ጠዋት ደግሞ ቀን ላይ ደግሞ ለምሳሌ 1 ወይ ደግሞ 2 ሰዓት ብተኙ 24 ሰዓት የተኛችሁት ነው የሚመስለው በቀን እንቅልፍ መተኛት ማለት ነው። እና በቀን ያችን 2 ሰዓት መተኛት ለእናንተ ትልቅ ትርጉም ስላለው እንደዛ ብታደርጉም በጣም ተመራጭ ይሆንላችኋል ማለት ነው። የመጨረሻውና 12ኛው መረጋጋትን፣ በጎ በጎዎችን ነገሮችን ማሰብ ይላል። እስካሁን የተዘረዘሩ ነገሮች ሁሉ ተግባራዊ ካደረጋችሁ ምንም የሚያሳስባችሁ ነገር ሊኖር አይገባም። ዘና ብላችሁ ወደ ፈተና መግባት ብቻ ነው የሚቀራላችሁ። ምናልባት ጥሩ ያልሆነ አጋጣሚ ቢገጥማችሁ እንኳን እሱን ረስታችሁ ለቀጣይ በጥሩ መንፈስ ለመዘጋጀት ሞክሩ እና በመጨረሻም በእያንዳንዱ የጥሩ ፈተና ጊዜ ለራሳችሁ ሽልማት መስጠት አትርሱ። እና ይሄ ነው የሚመስለው እንግዲህ 12ቱ ዘዴዎች። እነኚህን 12ቱ ዘዴዎች ካየኋቸው እና ከሰማችሁት በኋላ እንደምትለወጡ፣ እንደምታመሰግኑ ሁሉ ተስፋ አድርገዋለሁ። እና ይሄ ነው ያለ እውነታ። እና ስለተከታተላችሁኝ በጣም አመሰግናለሁ። ይህ የ YouTube ቻናላችን ዴቭ Tech Talks ነው። ስለተከታተላችሁኝ አመሰግናለሁ። ቻናሌን share፣ like፣ subscribe እንዲሁም comment በማድረግ አጠገባችሁ ከጎኔ የሆኑ። ስለተከታተላችሁኝ አመሰግናለሁ። ከድጋሚ በሌላ ቪዲዮ እስከሚመለስ አብራችሁን ቆዩ። ሰላም ሁኑ። ሰላማችሁ ይብዛላችሁ። Thank you.